ቃውን ሳትመረሩ የመንገዱን ጥበትም ሳታዩ የተጋፋችሁ በሌሊቱ ደርሳችሁ በዚህ ቦታ የተገኛችሁ የእግዚአብሔር ቤተሰቦች፣ ምዕመናን፣ ምዕመናት፣ ወጣቶች፣ እናቶች፣ አባቶች በሙሉ ከዚህ ቦታ የተገኛችሁ በሙሉ እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር በቸርነቱ የልባችን ክፋት የኃጢአታችን ብዛት ሳያዘክር በዚህ ዕለት ደርሰን በዚህ ቦታ ተገኝተን ከመልአኩ በረከት እንድንሳተፍ የእርሱንም ስም እንድንቀድስ የፈቀደ የአባቶቻችን አምላክ የሰራዊት ጌታ የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ በዚህ ቦታ ደርሰን እንዲሁ አምሮብን እንደተባረክ በሚቀጥለው ዓመት ደግሞ ሁላችንም ደርሰን ተገኝተን እንድንባረክ የመልአኩ የቅዱስ ሩፋኤል ተራዳይነት የእግዚአብሔር ቸርነት አይለያችሁ። የእግዚአብሔር ቤተሰቦች አሁን እንደተማርነው ይህ ታላቅ መልአክ ብዙ ጊዜ እንደ ባህር ዳር አይታወቅም ነበር። አሁን ግን በቅርብ ዓመታት ወደዚህ በዚህ አካባቢ ባላችሁ ምዕመናን ጥረት ትኩረት በብፁዕ አቡነ አብርሃም ፈቃድ ተመስርቶ አስተዳዳሪ ተሹሞለት ሊቃውንቱ ካህናቱ ተመድበው አገልግሎት ከጀመረ ጀምሮ እንዲህ በምታዩት ሁኔታ ምዕመናን ተሰባስበው የመልአኩን ተራዳይነትና የእግዚአብሔርን ቸርነት እየጠየቁ እየጠየቅን እንገኛለን። ይህንን የጫት ቦታ፣ የአትክልት ቦታ፣ ልዩ ልዩ ህገወጥ ስራ ሲሰራበት የነበረ ቦታ እግዚአብሔር በቸርነቱ እንዲቀደስ አድርጎ የመልአኩ ጽላት በዚህ ቦታ እንዲገኝ ያደረገና አባቶችን እናቶችን አበረታቶ ለዚህ ያበቃ እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቤተሰቦች የቅዱስ ሩፋኤልን ማንነት በትምህርቱ እንደተረዳችሁት አጋንንትን የሚያባርር፣ ድውያንን የሚፈውስ፣ በሰርግ ቤት ተገኝቶ የሚባርክ፣ በዚያም የእናቶችን ሳይቀር የእንስሳትን ማኅፀን የሚፈታ ታላቅ መልአክ እንደሆነ በትምህርቱ ሰምታችኋል። ብዙ ጊዜ እኛ ኢትዮጵያውያን እንዳለመታደል ሆኖ እምነታችን ብዙ ቢሆንም በታሪክ ብዙም አይደለንም። ነገር ግን አሁን ከመድረክ ከተማርነ በኋላ ስንወጣ ይህንን ታሪክ ላልሰሙት ላላወቁት የመልአኩን ገናናነት መንገር ታሪኩን መያዝ ይጠበቅብናል። የእግዚአብሔር ቤተሰቦች እና በዚያች በወለተ ራጉኤል በሳራ ላይ ያደረ ሰይጣን በቅዱስ ሩፋኤል ወጦ እርሷም መልካም ሕይወት እንድትኖር ያደረገ መልአክ ሳራ ኢትዮጵያ ታማለች። ሳራ ኢትዮጵያ የሰው ደም የሚወድ፣ በሰው ደም ላይ የሚረማመድ፣ ዘወትር የሰውን ደም የሚመጥ ሰይጣን ይዟታል እና ሳራ ኢትዮጵያን ቅዱስ ሩፋኤል በጥበቡ በሰማችሁት አማካይነት ይፈውስልን። በኢትዮጵያ ላይ ያደረውን ሰይጣን አሁን ለመስማት ጆሮአችን በሚዘገንን መልኩ የ2 ዓመት ሕፃን ሳትቀር እናቶች ሆዳቸው እየተቀደደ ያለምንም ኃጢአት ያለምንም አበሳቸው በተለያየ መልኩ ደማቸው የሚፈሰው ሕይወታቸውን የምናጣቸው ዘመዶቻችን በጣም ብዙ ናቸው። ቁጥራቸው ከዕለት ወደ ዕለት ለመቆጠር የሚዘገንን፣ ይልቁንም የሚደንቀው ነገር የእግዚአብሔር ቤተሰቦች ገዳዮችም እኛ፣ ሟቾችም እኛ። የምታለቅሰው እናት የኛ፣ የሚያስለቅሰው ልጅ የሷ። እና ሳራ ኢትዮጵያ ታማለችና ሳራ ኢትዮጵያን ሰይጣን እያሰቃያት ነውና በሳራ ኢትዮጵያ ላይ ያደረውን ሰይጣን መልአኩ ቅዱስ ሩፋኤል በሚያውቅበት ከምድሪቱ ያስወግድልን። የእግዚአብሔር ቤተሰቦች፣ ቤተ ክርስቲያን እንደምትነግረን ሁልጊዜም ሊቃውንቱ እንደሚነግሯችሁ ፈተና ዝም ብሎ አይመጣም። ዘመነ ሎጥን ዘመነ ኖህን ማየት እንችላለን። በዚያ ጊዜ የነበሩ ሕዝቦች ኃጢአት ሲሰሩ ትእዛዘ እግዚአብሔርን አንቀበልም ሲሉ እግዚአብሔር ተቆጥቶ ምድሪቱን ገስጿታል። የገሰጻትም ምድሪቱን በንፍር ውሃ በማጥፋት በሰዶም ገሞራ ላይ ነደ እሳትን በማውረድ ምድሪቱ ሳትቀር ዛፉ ሳይቀር ጠፍቶ ነበር። አሁን ግን ቃል ኪዳን ቢኖረው ምድሪቱን ላለማጥፋት ቃል ኪዳን ቢኖረውም በተለያየ መልኩ የሰው ልጅ በምንሰማው ነገር እንዲህ እየሆነ ነው እና ለዚህ ዋና መፍትሄው የእግዚአብሔር ቤተሰቦች ማንም አይደለም። መፍትሄው ከእጃችን ነው። ለሰላሙም ለመጥፎ ነገሩም መፍትሄው በእጃችን ነው። እሱም ምንድነው? በጸሎት፣ በጾም፣ በይቅርታ ታጅበን እያለቀስን እግዚአብሔርን ይቅር ካልነው ልክ የነነዌን ሰዎች መከራውን ከሰማይ እንዳዳነላቸው እንዳስወገደላቸው ሁሉ ይህን ያንዣበበ የኢትዮጵያና የሕዝቦቿን መከራ በእኛ እንባ በእኛ ጸሎት፣ እንደምታውቁት እስራኤልን ከመከራ ያወጣ ከግብፅ ባርነት ያወጣ የአንድ የራሔል እንባ ነው። የራሔል እንባ ወደ ሰማይ ስትረጨው በሰማይ የእስራኤል አምላክ የለምን ስትል የእሷ እንባ መንበረ ጸባዖት ሄዶ አንኳኩቶ ነው አምላካችን መድኃኒታችን ኢየሱስ ክርስቶስን በእንባዋ ስትነግረው ቃሉን ሰምቶ እንባዋን ሰምቶ እስራኤልን ከባርነት ነፃ ያወጣ። እኛ አሁን በሰይጣን ባርነት እየተገዛን ነው። እርሱም የሰው ደም የሚጠጣ እርስ በርሳችን የሚያጋድል ይልቁንም በገንዘብ የሰከረ ሰይጣን በሁላችን ላይ አድሮ እያባላን ነው። እግዚአብሔር ቤተሰቦች፣ እና ለዚህ መድኃኒቱ እርስ በርሳችን ይቅርታ መጠያየቅ፣ በጾም በጸሎት እግዚአብሔርን ይቅር በለን ማለት፣ ሩፋኤል ቅዱስ ሩፋኤል በዚች ምድር ላይ ወርዶ ሳራ ላይ ያደረውን ሰይጣን እንዳባረረ ሁሉ ኢትዮጵያ ላይ ያደረውን ሰይጣንም እንደ ጉም እንዲያበንልን ልንጠይቀው ይገባልና የመልአኩ የቅዱስ ሩፋኤል ተራዳይነት አይለየን። ብፁዕ አባታችን አቡነ አብርሃም የባህር ዳር እና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ የቅዱስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ እንደምታውቁት ይህ ቤተ ክርስቲያን ሲመረቅ በአካል ተገኝተው ባርከው ታቦቱን ያስገቡት እና ይህም ሁሉ ሕዝብ ዛሬ መባረክ ፈልገው ነበር። ባለባቸው የስራ ተደራራቢነት መገኘት ስላልቻሉ እግዚአብሔር ከእናንተ ጋር ይሁን ብለዋችኋል። የአባታችን ቡራኬ በሁላችሁ ላይ ይደር። እግዚአብሔር ከእናንተ ጋር ይሁን። አንድ መልእክት አስተዳዳሪው ቅድም የገለጹትን መልእክት እኔም ደግሜ ማስመር እፈልጋለሁ። እንዲያው መንካትም አይደለም ማስመር ነው የምፈልገው። ይህ ቦታ የምታዩት ከዚህ ከቤተ ክርስቲያኑ ደጃፍ የግለሰቦች አትክልት ነው ያለው። እናም እንዲህ ሁነን የምንጨናነቀው ያ ማዶ ያለውን ሕዝብ ታዩት እንደው ከዚህ መጥቶ መባረክ ፈልጎ ግን ቦታው ስለጠበበ እዚያ ላይ ሆኖ የሚነገረውን እንኳን አይሰማም። ታቦቱ ሲገባ መሄድ ብቻ ነው አሁን ያሰበ እንጂ የምንነጋገረውንም አይሰማም። መጦ ጸበልም አልተረጨም፣ መጦ መስቀልም አልተዳሰሰም፣ መጦ እምነትም አልተቀባም። ለምን? ቦታው ስለጠበበ። ስለዚህ ወደፊት የምናደርገው የዚህ አካባቢ ህዝቦች፣ የባህር ዳር ህዝቦች እንደተባለው ባለስልጣንም ካላችሁ ወጣቶች በጋራ ሁነን ከዚህ ጀምሮ እስከ አስፋልቱ ያለውን ቦታ ከመንግስት ጋር በመሆን ለአትክልቱ ህዝቡ ተረባርቦ ግምት በመክፈል፣ ለባለቤቶች ደግሞ ቤት ላላቸው ሰዎች መንግስት ቦታ ትክ እንዲሰጥልን ለማድረግ ጠዋትም ማታም ከሰበካ ጉባኤውና ከልማት ኮሚቴው ጋር ሆነን እንድንረባረብ አደራ እላችኋለሁ። ይህ ቦታ ታሪካዊ ቦታ ነው። ይህ ቦታ እውነተኛ ቦታውን አግኝቷል። ቅዱስ ሩፋኤል ታው ከሆነ በዚያኛው በኦሮሞና በጎጃም ድንበር ባለው በታላቁ ድልድይ ተማዶ ሩፋኤል አለ፣ ወዲህ ማዶ ሩፋኤል አለ። አባይ በሁለቱም ታቦታት ተማዶም ያለው ሩፋኤል ወዲህ ማዶም ባለው ሩፋኤል የዛሬን ቀን በዓለም ደረጃ ያሉ ህዝቦች እየሄዱ እዚያ እየተባረኩ ግዮን ወይም ደግሞ አባይ እንደምታውቁት ሊቃውንቱ እንደሚነግሯችሁ ፈውስ ነው። እኛ በሌላ አምልኮት እየተጠቀምንበት ነው እንጂ ትክክለኛ ጸበል ነው። ከትክክለኛ ጸበሉ ላይ ደግሞ ቅዱስ ሩፋኤል በየአካባቢው እንደዚሁ ጽላቱ እየተቀረጸ ታቦት ቤተክርስቲያን እየተሰራ እየተሰበሰብነ ጸበል እንጠመቅበታለን። ይሄ አንደኛ ለክብር የሚያበቃ ጸበል፣ ሁለተኛ ደዌ ስጋችን የሚፈውስ ጸበል ነው። ይህንን ቦታ ማክበር ሁላችንም ቦታው እንዲሰፋ ማድረግ። አሁን ቤተክርስቲያኗ ያለችበት እንደምታውቁት ቤተልሔሟ ከውሃው ዳር ናት። ነገ እየበዛ ሲመጣ ቤተልሔሟን ይውጥብናል። ቤተክርስቲያኗም እንደዚሁ ርቀቱን ስርዓቱን ጠብቆ የተሰራ አይደለም። ለምን ካላችሁ የቦታ ጥበት ማለት ነው። ስለዚህ ማንጎውን በሁላችን ላይ ተጥሎ የእያንዳንዳችን ድርሻችን ወስደን የዚህን ግምት እንድንከፍለው ቦታውን ማስፋፊያ ጠይቀን ለአካባቢ ሰዎች ሌላ ቦታ ተቀያሪ እንዲሰጣቸው እነሱም ፈቃደኛ ናቸው ለዚህ። ስለዚህ ሁላችን እንድንረባረብ አደራ እላለሁ። ለዚህ ፈቃደኝነታችሁን ግለጹልኝ እስቲ። እግዚአብሔር ከሁላችን ጋር ይሁን። የዚህ ታላቅ ቤተክርስቲያን አስተዳዳሪም እንደምታውቋቸው በቁም ነገር የተሞሉ፣ ለቤተ ክርስቲያን ሙሉ ሕይወታቸውን የሰጡ፣ ከዚህ ሰበካ ጉባኤ ጋር ሆነው በጥቂት ቀን እንዲህ ይህንን ሕዝብ እንዲሰበሰብ ያደረጉ ታላቅ የትንሽ ታላቅ ወንድማችን ናቸውና እሷቸውን በጎናቸው እንድትለዩአቸው አንፈልግም እና ሁልጊዜም ከጎናቸው ሆናችሁ ይህንን የታሰበውን ነገር እንድትፈጽሙት እንድንፈጽመው አደራ እላለሁ። ለጸሎት እንነሳ።